በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር መንፈስ በእናንተ ውስጥ ባደረ ጊዜ ከአባቴ የምልክላችሁ መንፈስ ሁሉን ባስረዳችሁ ጊዜ ከኔ የበለጠ ታደርጋላችሁ። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው፣ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ መምህራችን ዲያቆን ሙሉጌታ፣ ወንድሞች ዲያቆናት፣ እናቶችና አባቶች፣ ወጣቶች እንደምን ሰነበታችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ሰዓት እንድናመሰግነው ስሙን እንድንጠራ እንድንሰበሰብ የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። እኔ የምልክላችሁ መንፈስ ወደ እናንተ በመጣ ጊዜ እናንተ ጽኑዓን ብርቱ ሆናችሁ ከኔ የበለጠ ታደርጋላችሁ። ይህንን የተናገረው አምላካችን ኢየሱስ ክርስቶስ ነው። አምላካችን ኢየሱስ ክርስቶስ የነገራቸውም ለሐዋርያት ነው። ለሐዋርያት ይነገር እንጂ እሱን አምነው ለተከተሉት፣ በሕግና በትእዛዙ ለመኖር ለተዘጋጁት፣ የእግዚአብሔር መንፈስ እንዲያድርባቸው፣ እግዚአብሔር እንዲቀድሳቸው ለሚፈልጉት ሁሉ ይህ በበዓለ ጰራቅሊጦስ ለሰው ልጆች የተላከው መንፈስ የሰው ልጆችን እንዲቀድስ፣ የሰው ልጆችን እንዲያነጻ፣ የሰው ልጆችን ወደ እግዚአብሔር ወደ ቤተ ክርስቲያን እንዲያመጣ ባለፈው በዓለ ጰራቅሊጦስ ብለን ስንማር እንዳከበር ነው። ከዛም ጊዜ ጀምሮ ቤተ ክርስቲያንን የተረከበና ዛሬም አገልግሎታችንን እንድንፈጽም የሚያበረታን፣ ንስሐ እንድንገባ፣ ሥጋ ወደሙ እንድንቀበል፣ እስከ ሞት ድረስ እንድንታመን የሚያበረታን እሱ ነው። ቅዱስ ዳዊትም አቤቱ ቅዱስ መንፈስህን አትውሰድብኝ ብሎ የተናገረው የእግዚአብሔር መንፈስ ያለበት ያደረበት ሰው፣ የእግዚአብሔር መንፈስ የሚመራው ሰው ቢወድቅ እንኳን ንስሐ ይገባል። ለምን? የእግዚአብሔር መንፈስ አብሮት አለ። የእግዚአብሔር መንፈስ ይጠብቀዋል። የእግዚአብሔር መንፈስ ያንን በውስጡ ያለውን ኃጢአት ይወቅሳል ማለት ነው። የእግዚአብሔር መንፈስ የሌለው ሰው ነው ኃጢአቱን እንደ መልካም ስራ፣ እንደ መልካም ምግባር በአደባባይ የሚያወጣው። እግዚአብሔር የተለያቸው ሰዎች ይሄ ክብራቸው በነውራቸው የተባሉት፣ ሆዳቸው አምላካቸው የተባሉት የእግዚአብሔር መንፈስ የሌለባቸው ሰዎች ናቸው። እግዚአብሔር መንፈስ ያላቸው ግን በጸጋ ላይ ጸጋ ይጨምራሉ። ቢወድቁ እንኳን ይጸጸታሉ። ቢወድቁ እንኳን ንስሐ ይገባሉ። ይህንን አብነት አድርገን ዛሬ የምንነጋገረው ስለ እመቤታችን ነው። ከማክሰኞ ጀምሮ እስከሚመጣው ቅዳሜ ድረስ የእመቤታችን በዓል ነው። ከግንቦት 21 እስከ ግንቦት 25 ቀን ድረስ የእመቤታችን ድንቅ ስራ የተሰራበት፣ የቅዱሳንን ክብር የምናወራበት፣ እመቤታችን ለሰው ልጆች ምን ያህል ቅርብ እንደሆነች፣ ለሰው ልጆች እንዴት ሩህሩህ እንደሆነች ክብሯን የምናውቅበት፣ የምንረዳበትና የእሷን እግዚአብሔር በእሷ አድሮ የገለጸውን ገቢረ ተአምራት የምንዘክርበት ወቅት ስለሆነ ያን እናስባለን ማለት ነው። ከግንቦት 21 እስከ ግንቦት 25 ቀን ድረስ የእመቤታችን በዓል ነው። የምን በዓል ብለን አባቶችን ሳይሆን ሌሎቻችሁ የምን በዓል ነው የእመቤታችን? ከፊት ለፊት አንድ ሰው እየመለሰን ነው። ሌሎቻችሁ እሺ፣ የእመቤታችን የመገለጥ የመታየት በዓል ነው። ይሄም በደብረ ምጥማቅ በግብፅ ሀገር በደብረ ምጥማቅ ተገልጻ እስላሙንም ክርስቲያኑንም ያመነውንም ያላመነውንም ተገልጻ የባረከችበት፣ ያጽናናችበት፣ ለበረከትም መሐረባቸውን ጨርቃቸውን ሁሉ እየሰጠች መሐረባቸው ወደ ላይ ይወረውሩላታል፣ ባርካ ትሰጣቸዋለች። ያን እየተካፈሉ እንደ በረከት ቤታቸው የሚያስቀምጡበት ወቅት ነበር። ይሄ በ15ኛው መቶ ክፍለ ዘመን ላይ አጼ ዘርዓ ያዕቆብ ይህንን ገቢረ ተአምራት ይህንን ድንቅ ስራ ከመስማታቸው በፊት አምላካችን ኢየሱስ ክርስቶስ ገና እንደተወለደ ዮሴፍ አሳደደው። ዮሴፍ ማነው? ሄሮድስ እመቤታችንንና አምላካችን ኢየሱስ ክርስቶስን በሚያሳድድበት ሰዓት አምላካችን ኢየሱስ ክርስቶስ የጻድቁ ዮሴፍን እመቤታችንን እንዲጠብቃት እንደገና ደግሞ አምላካችን ኢየሱስ ክርስቶስን ዮሴፍ አረጋዊ እንደ አባቱ ነው። የሁሉ አባት ኢየሱስ ክርስቶስ ሕፃን ሆኖ አረጋዊ ዮሴፍ የአምላክ እንደ አባት እንደ ጠባቂ ሆነው ሲሰደዱ የአረጋዊውን ዮሴፍ በትር አምላካችን ኢየሱስ ክርስቶስ ተቀበለና ሰነጣጠቀና በግብፅ በረሃ ውስጥ ዛሬ ቁስቋም የምንላቸው እንደገና ደግሞ ዴር አልማጋት የሚባል ትልቅ ገዳም አለ። እዛ አካባቢዎች እየሰነጣጠቀ ተከላቸው ደረቁን የዮሴፍን በትር። እነዛ ወዲያው ለምልመው እስከ ዛሬ ድረስ ቤተ ክርስቲያን የምትጠቀምበትን ቅባ ቅዱስ እናውቃለን አይደል? ቅባ ሜሮን። ቅባ ሜሮን በአብዛኛው ከግብፅ የሚመጣው አባቶቻችን በበዓለ ጳራቅሊጦስ በዚህ በበዓለ ጳራቅሊጦስ ወቅት በዓመት አንዴ ነው እየተሰበሰቡ ይሄንን ቅባ ሜሮን የሚያፈሉት። ብዙ ጸሎት አለው፣ ብዙ የሚነበቡ አሉ፣ ድንቅ ስራዎች ናቸው እዛ ውስጥ ያሉት። እነዛ አምላካችን ኢየሱስ ክርስቶስ በተሰደደበት ሰዓት እነዛ የአባታችንን የአረጋዊውን ዮሴፍ በትር ሰነጣጥቆ የተከለባቸው ቦታዎች ናቸው ዛሬ ቅባ ሜሮን እያልን ቤተክርስቲያን የሚባረክበት፣ ጋብቻ ሲፈጸም ማህተም የሚሆነው፣ ክርስትና ስንነሳ ማህተም የሚሆነው፣ ነዋያት የሚከብሩበት በእነዚህ ሜሮን እየተፈላ ነው ማለት ነው። እነዛን አካባቢ እንደገና ደግሞ አምላካችን ኢየሱስ ክርስቶስ ምን አለ? እመቤታችንን ወደፊት በዚህ ቦታ ልጆችሽ ያመሰግኑሻል፣ በስምሽ ተሰብስበው ገዳም እየተገደመ በዚህ ቦታ ድንቅ ስራ ይደረጋል፣ አንቺም እየተገለጥሽ ለልጆችሽ እየታየሽ ብዙ ታምራትን ታደርጊያለሽ ብሎ ተናገራት። መቼ ነው የተናገራት? በስደቱ ወቅት። እመቤታችን ልጇ ኢየሱስ ክርስቶስ ይዛ በተሰደደችበት ወቅት ግብፅ በደረሱበት ሰዓት ነው ይህንን የነገራት ማለት ነው። እንግዲህ አምላካችን ኢየሱስ ክርስቶስ አደገ፣ አስተማረ፣ ተሰቀለ፣ ተነሳ። ከዛ ከብዙ ዘመን በኋላ ምክንያቱም እነዛ ቦታዎች በወቅቱ ምን ሆነዋል? የጣዖት ቦታ ሆነዋል ማለት ነው። አምላካችን ኢየሱስ ክርስቶስ በሚሰደድበት ሰዓት እንደውም የጣዖታቱን ሁሉ ደነገጡ። ጣዖታት እዛ የሚመለከተው የሚመለከው ሁሉ ጣዖት ነበርና ተጨነቁ። ልጄን ከግብፅ ጠራሁት የተባለው ትንቢት ሁሉ ሲፈጸም በወቅቱ እግዚአብሔር አይመለክም ነበር። የሚመለከው ሌላ አምላክ ነበር። የእግዚአብሔር ስም አይጠራም። ግን አምላካችን በልጅነቱ ገና በሕፃንነቱ ያ ቦታ እንደሚከብር እንደሚቀደስ ነበር። ለመጀመሪያ ጊዜ ግን ያ ቦታ ክርስትና የተሰበከው አምላካችን ኢየሱስ ክርስቶስ ካረገ በኋላ ነው። እንግዲህ ከ30 ዓመት በኋላ ነው ያ ቦታ ቅዱስ ሊሆን የሚችለው። በቅዱስ ማርቆስ አማካኝነት ቅዱስ ማርቆስ እዛ ቦታ ላይ አስተምሮ ሰማዕት ሆኖ እንደገና ደግሞ ከሱ በኋላ በሱ እግር የተተኩት መንበረ ማርቆስ እያሉ የተተኩት ቅዱሳን አበው ያንን ክርስትና እያስፋፉ ሲሄዱ ያ ገዳም ተመሰረተ ማለት ነው። እንግዲህ በግብፅ የምንኩስናና የገዳማዊ ሕይወት አምላካችን ኢየሱስ ክርስቶስ በዛ አካባቢ በማስተማሩ ትንቢት በመናገሩ ቅዱሳን መካናት የበለጠ ጣዖታት ቀርተው ጣዖታት ፈርሰው ቤተ መቅደስ እንዲሰራ ገዳማት እንዲመሰረቱ እንደገና አበው መነኮሳት በዛ ደጅ እየጠኑ እንደነ እንጦንስ፣ እንደነ መቃርስ፣ እንደነ አባ ጳውሊ ያሉ እንዲነሱበት ሆነ። ምን? አምላካችን ኢየሱስ ክርስቶስ አምላካዊ ትንቢት ስለተናገረበት። ይሄ የአምላክ ቃል ነው። አምላካዊ ትንቢት ሌሎች ነቢያት ሆነው ይናገሩ ነበር። አምላካችን ግን አምላካዊ ትንቢት ተናገረበትና እዛ ቦታ ላይ ቅዱሳን መሰብሰብ ጀመሩ። ያ የሚመለከው ሁሉ ግን በጣም ረጅም ነው። ምክንያቱም ፀሐይን የሚያመልኩ አሉ፣ ጨረቃን የሚያመልኩ አሉ። እንደገና ደግሞ የየግል አምላክ ሁሉ ነበራቸው። የየግል አምላክ የነበራቸው ቦታ ያ ሁሉ ቀርቶ ነው እነ ቅዱስ ማርቆስ ያንን አፈራርሰው ቤተክርስቲያን ቤተ መቅደስ ሰርተው ከዛ በኋላ ደግሞ የነበሩ አበው እንደዚሁ ገዳማትን እየመሰረቱ ትልቅ አገልግሎት ይፈጸምበት ነበር። ይሄ የሆነ እመቤታችንም ይበልጥ የአምላክ እናትነቷ እየጎላ ፍቅሯ አማላጅነቷ እየጸና ሄደ። በዛው አንጻር ደግሞ ከስድስተኛው መቶ ክፍለ ዘመን በኋላ እስልምና እየተስፋፋ ሲሄድ በዛው መጠን የእስልምና ተጽዕኖ አንደኛ ከአሕዛብነት ወደ ክርስትና የመጡ ናቸው። አሕዛብነትንም የያዙ አሉና አሕዛብነትን ይዘው የነበሩት ቀጥታ ወደ ተቀላቀሉ ወደ እስልምና ማለት ነው። ስለዚህ ክርስትናውን መጫን፣ ክርስትናውን ማሳደድ፣ ክርስቲያኖችን ማሰቃየት የጀመሩበት ወቅት ነበር። ምክንያቱም አብዛኛው ጣዖት አምላኪ ነው። እንግዲህ እኛ በዓለም ላይ ኢትዮጵያውያን አንዳንዴ ራሳችንን ስለማናውቅ እንጎዳለን፣ ሌላውን እናስባለን እንጂ የምንመካበት ነገር በዓለም ላይ እንደ ኢትዮጵያ ኦርቶዶክስ እምነት የለም። ለምን? እኛ ከኦሪት እግዚአብሔርን ከማምለክ ወደ እግዚአብሔር ነው እየተሸጋገር ነው። ከኦሪት ወደ አዲስ ኪዳን እየተሸጋገር ነው። ከምኩራብ ወደ ቤተ መቅደስ ወደ ቤተ ክርስቲያን እየተሸጋገር ነው። ከእልፍኝ ወደ አዳራሽ እየመጣ ነው። ሌሎቹ ግን ምን እያደረጉ ነበር? አሁን ግብፅ በመንበረ ማርቆስ መቀመጫው እዛ ቢሆንም እነሱ አምላካችን ኢየሱስ ክርስቶስ ሲሰቀሉ እንኳን ጣዖት እያመለኩ ነው። አምላካችን ኢየሱስ ክርስቶስ ከመሰቀሉ አስቀድሞ ግን እኛ አባቶቻችን እግዚአብሔር እያመልኩ ነበር። አስቀድሞ እኮ እስራኤላውያን ነፃ የወጡበትንም በዓል እየሄዱ ኢየሩሳሌም ድረስ ያከብሩ ነበር። እነ ንግሥተ ሳባ የሰሎሞንን ጥበብ ለማድነቅ ለማክበር እግዚአብሔርን ለማመስገን ኢየሩሳሌም ድረስ ይሄዱ ነበር። ይሄ ማለት እግዚአብሔርን እናመልካለን ማለት ነው። የነበርነው እኛና እስራኤላውያን ብቻ ነበርን። በኦሪት እንኳን እግዚአብሔር የምናመልከው እስራኤላውያን እስካሁን ድረስ ክርስቶስ አልተወለደም ብለው ሲቀሩ፣ ስለዚህ ከኦሪት ወደ አዲስ ኪዳን የተሸጋገረች ሀገር ማን ናት? ኢትዮጵያ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። ለዚህ ነው እስከ ዛሬ ድረስ አሁን ከኦሪት እንኳን ብዙ ነገሮችን ይዘን የመጣ ነው። ለምሳሌ ከበሮ አለና ጸናጽል አለን። ዕለተ ሰንበትን እንኳን የምናከብረው እኛ ነን። ቅዳሜና እሁድን እናከብራለን፣ ሌሎች አያከብሩ። ቅዳሜንም እሁድንም እንደ አንድ ቀን እንደ ሰንበት እናከብራለን። የሚበሉና የማይበሉትን የምንለየው ከኦሪት ስለመጣን ነው። ምክንያቱም የኦሪትን ስርዓት ይዘን ስለመጣን ይሄ ይበላል ይሄ አይበላም እያልን እንለያለን። ሌሎች ግን ከአሕዛብ መጥተዋልና ሕግም አልሆነባቸውም። እንደውም በአንደኛው መቶ ክፍለ ዘመን ላይ ከፍተኛው ስራ ለሐዋርያት የነበረው በዚህ ጉዳይ ነበር። አሕዛብ የነበሩትና አይሁዶች ጭቅጭቅ ተነሳ። ምንድን ነው ጭቅጭቁ? እስራኤላውያን የነበሩት በወቅቱ ግዝረት ነበር እንደማመን። እነዚህ ደግሞ ከአሕዛብ የመጡት ደግሞ እኛ በዚህ ጊዜ ልንገረዝ አይገባም፣ ክርስቶስን ማመን ብቻ ይበቃናል ብለው በጸኑበት ሰዓት ክርክር ሆነ። የመጀመሪያውን ጉባኤ ሐዋርያት አደረጉና ከአሕዛብ የመጡትን ክርስቲያኖች ምን አሏቸው? እናንተ ከአሁን በኋላ ግርዘት አያስፈልጋችሁም፣ በኢየሱስ ክርስቶስ አምናችሁ በአብ በወልድ በመንፈስ ቅዱስ መጠመቅ አለባችሁ። ነገር ግን አንድ ሚስት ብቻ ይበቃችኋል። ድሮ ሁለት ሶስት ያገባሉ፣ ከዛም በላይ። የታነቀን ከመብላት ተከልከሉ፣ ከዝሙት ራቁ ብለው ክርስትናቸውን አጸኑላቸው። አይሁድ የነበሩትን ከአይሁድ ወደ ክርስትና የመጡትን ደግሞ ይሄ በግዝረት የነበርንበት ጊዜ ኦሪታዊ ነው፣ እሱን ጠብቀን ቆይተናል። አሁን ግን በክርስቶስ አምኖ መጠመቅ ነው።
እነዛ ከአሕዛብ የመጡትንም በአመጋገብ የታነቀን እንዳይበሉት እንጂ ሌላውን ነገር አልከለከሏቸውም። እና ለዚህ ነው አንዳንድ ክርስቲያኖች ሌላው ዓለም ላይ ይሄን ብላ ይሄን አትብላ የሚል የለም። እኛ ግን የሚበላውን የማይበላውን እንደ በረከትም ጸጋ ነው። ምክንያቱም እግዚአብሔር እንደ ሀገር ጸጋ ሊሰጥ ይችላል። እንደ ግለሰብ የሚሰጠው ጸጋ አለ። እንደ ቤተሰብ የሚሰጠው ጸጋ አለ። እንደ ቤተ ክርስቲያንም የሚሰጥ ጸጋ አለ። እንደ አካባቢ የሚሰጥ ጸጋ አለ። በተሰጠው ጸጋ ለማገልገል የሚተጋው የተሰጠውን ያወቀ ሰው። ስለዚህ እንደ ሀገር ደግሞ የተሰጠን ጸጋ አለ። ይህንን ኦሪትና ሐዲስን አስተባብረን እግዚአብሔርን እያገለገልን መሄድ፣ ታቦታት ይዞ መውጣት በኦሪት የነበረ ነው። ሌላው ዓለም የለውም። አሁን ታቦት በኦሪት የነበረ ነው። በታቦቱ እግዚአብሔር እየተገለጠ ስለነበረ ደግሞ ታቦቱን ይዘን የተገኘ ነው ማንን? እኛ ነው። እስራኤላውያን ታቦተ ጽዮን በመጀመሪያ ብትሰጣቸውም ማን ጋር ነው ያለው? እግዚአብሔር እኛ ስለምናከብረው የሚከበርበት ሀገር በጥበብ አመጣ። አሁን ኢየሩሳሌም ቢኖር ሙዚየም ውስጥ አስቀምጠው ወይ ያስጎበኙታል እንጂ አያከብሩትም፣ አይከተሉትምና። እኛ ጋር ግን እግዚአብሔር በጥበብ ማምጣቱ እስከ ዛሬ ድረስ እያከበርን ነው። የታቦትን ስርዓት ጠንቅቀን እያከበርን ኦሪትና ሐዲስን አስተባብረን ይዘን እንገኛለን ማለት ነው። ስለዚህ ገዳማት እንደዚሁ እየሰፉ በወቅቱ የነበሩት በግብፅ አሕዛብ ስለሆኑ እንደገና ደግሞ ወደ እስልምና እየተቀየሩ የእስልምናው ጫና እየበዛ መጣ። ክርስቲያኖቹ ላይ ፈተና አበዙባቸው ማለት ነው። ዛሬም ድረስ የግብፅ ክርስቲያኖች በእስልምና እምነት ተከታዮች ከፍተኛ ጉዳት ይደርስባቸዋል። ሰማዕት ይሆናሉ። በየቀኑ እንኳን ቢያንስ በሳምንት፣ በ15 ቀን፣ በወር ይገደላሉ። እስከ ዛሬ ድረስ አለ። እና ያም ደግሞ የሆነው አንደኛ እዛ ቦታ ላይ አምላካችን ኢየሱስ ክርስቶስ ሄዶ የተሰደደበት፣ ትንቢት የተናገረበት፣ ወደፊት ደግሞ የቤተ ክርስቲያን መሰረት የሆኑ ብዙ ነገሮች የሚደረጉበትም ስለሆነ ሰይጣን በዛው መጠን እዛ ቦታ ላይ ይፈትናል። በይበልጥ በሀገራችን ለምንድን ነው ይሄን ያክል የማይፈትነው? ቅዱሳኑ ግን በእኛ ሀገር በከፍተኛ ደረጃ ለምን ከኦሪት ወደ አዲስ ኪዳን ስንሸጋገር ብዙ ቅዱሳን ናቸው በኢትዮጵያ። ገዳማት በግብፅ ቢጀመርም እንደገና ደግሞ ያንን ይዘን ገዳማቱ እየተስፋፉ ሕይወታቸውን ለእግዚአብሔር ሰጥተው በገዳማት እየኖሩ ለዓለም፣ ለሀገር፣ ለሕዝብ የሚለምኑና የሚማጸኑ አባቶች ስላሉ እስከ ዛሬ ድረስ ፈተናውን እየተቋቋምን ሀገራችንም እስካሁን ቆይታለች። እና እስላሞቹ ክርስቲያኖቹ ላይ ጫና እያበዙባቸው ነበር። እመቤታችንን ይማጸናሉ እነዚህ ክርስቲያኖች። እመቤታችን ሆይ በቃ አድኝን፣ አዎ፣ no ልጅሽን አምነናል፣ አንቺ አማላጅነትሽን ተረድተናል። አዎ፣ እስከ ሕይወታችን እቅታ ድረስ ከማመን እንዳንናወጽ ጠብቂን እያሉ እያለቅሳሉ። እና ደብረ ምጥማቅ የምትባል ቤተ ክርስቲያን በዚህ Old Cairo የሚባለው ወይም ደግሞ ጥንታዊቷ ካይሮ አካባቢ የምትገኝ ገዳም ናትና እዛ ቦታ ላይ ቤተ ክርስቲያኗ በጣም ትልቅ ነው። እየተሰበሰቡ እመቤታችንን እያመሰገኑ እያለ እመቤታችን ከትናንትና ወዲያ ግንቦት 21 ቀን ለሁሉም ሰው ተገልጻ ታየች። በምትገለጥበት ሰዓት በመጀመሪያ አንዳንዴ ሰው ምትሃት ይመስለዋል። የተነሳንበት ርዕስ ባመናችሁ ቁጥር፣ የአባቴ መንፈስ ወደ እናንተ በቀረበ ቁጥር ከእኔ በላይም ትሰራላችሁ፣ ከእኔ በላይም ታደርጋላችሁ የሚል አማናዊ ቃል ነውና ርዕሳችን። እመቤታችን ስትገለጥ የነበረው ለማን ነው? ላመኑትም ላላመኑትም። በሰዓቱ ፈርተው ተጨንቀው የነበሩት እነማን ናቸው? ክርስቲያኖች ናቸው። ፍርሃታቸውን ጭንቀታቸውን ለማራቅ እመቤታችን በቤተ ክርስቲያኑ ጉልላት ላይ ተገለጸች። እንደገና ደግሞ ሲያሳድዱ የነበሩ ለምን የእስላሞቹ ቁጥር እየጨመረ ክርስቲያኖቹ ቁጥራቸው እያነሰ ሲሄድ ሃይማኖታችን ሊጠፋ ነው፣ እግዚአብሔር ደግሞ የሚያምን ሰው እንዲጠፋበት አይፈልግምና ለዛ ነው ድንቅ ታምር የሚያደርገውና እነዛ እየፈሩ እየነበሩ እየተገደሉ እየነበሩ ክርስቲያኖች እንዲጽናኑ እመቤታችን ተገለጠች። የእመቤታችን መገለጽ ተአምር ሆኖ በየጊዜው እየታየች ለ5 ቀን በምትገለጥበት ሰዓት ከክርስቲያኖቹ አልፎ ምን ሆነ? እስላሞቹ መምጣት ጀመሩ ማለት ነው። በዚህ ሰዓት የሚጠራጠሩም ነበር። ከክርስቲያን ወገኖችም ከእስላም ወገኖችም እንደ ምትሃት እየመሰላቸው የሚጠራጠሩ ነበር። እንግዲህ ታምሩም ላይ እንደምናነባው እመቤታችንን ይጠይቋታል። እንደ ጓደኛ ነበር የሚያናግሯት። ግን እመቤታችንን እንደው አሁን ለማናገር እኛ አቅም አለ? ምክንያቱም አምላክ ያደረባት የአምላክ እናት እሷ ፊት አይደለም ዛሬ አንድ ባለስልጣን ፊት እንኳን መቆም ይከብዳል፣ ስራችንን ስለምናውቀው። እና እነዚህ የሚጠራጠሩ ሰዎች ስለነበሩ እመቤታችንን ምን ብለው ይጠይቋታል? እናቴ ሆይ እስቲ አዳምና ሔዋንን አምጪልን ይሏታል። እመቤታችን የሚያቅታት ነገር አለ? አዳምና ሔዋን በነፍሳቸው፣ ምክንያቱም ነፍስ አካል አላት። አንዳንድ ሰው አሁን ሰው ገነት ከገባ በኋላ ስጋው በመቃብር ነውና ይሄ ስጋና ነፍስ የሚዋሃዱት በኋላ ነው። በዳግም ትንሣኤ ነው ተዋህዶ እንደ ስራው የሚቆመው። እመቤታችን አዳምና ሔዋንን አምጪልን አሳይን ሲሏት አዳምና ሔዋን ምክንያቱም በገነት ያሉት በነፍሳቸው አካልነት በዮሐንስ ወንጌል ምዕራፍ 16 ላይ እንደምናገኘው አብርሃምን፣ ሌዊን፣ አልዓዛርን ሲነጋገሩ እንኳን ሲተያዩ መጽሐፍ ቅዱስ ያስረዳናል አይደል? ይሄ በነፍሳቸው መከራም ስታይ የነበረችው ወይም ደግሞ ገነት ስትደሰት ወይም ሰላም ስታገኝ የነበረችው በነፍስ ነው። ስጋማ በኋላ ይነሳል። አብረው የሰሩት ስራ በኋላም ለዘላለም ደስታ ወይም ለዘላለም ቅጣት አይቀርም። በዛ ሰዓት ግን በገነት ያሉ አካላዊ ነፍስ ስላለን አዳምና ሔዋንን እመቤታችን ታመጣቸዋለች ማለት ነው። ሰው መቼም የራሱን በደልና ኃጢአት ሳይመለከት እመቤታችን እነሱን በክብር አምጥታ ብርሃናዊ አካል ነው ያላቸው እነሱን አምጥታ እንኳን አዳምና ሔዋንን ይወቅሱ ነበር። ምን አደረግናችሁ? ቅዳሴ ላይ እንሰማለን አይደል? አዳም ሆይ ምን አደረግንህ? ምድረ ፋይድ ሊወደቅ ነው እንደዚህ የምንቸገረው። ሔዋን ሆይ ምን አደረግንሽ? እያሉ ይወቅሱ ነበረ። እመቤታችን ግን እነሱ ልትወቅሱ አትችሉም፣ እኔ የእነሱ ልጆች ነኝ። እኔ የአምላክ እናት ሆኑ የእነሱ የአዳምና የሔዋን ልጆች ነኝ። አዳምና ሔዋን ስላለቀሱ ነው ዛሬ እኔም አዳምና ሔዋንን ላመጣላችሁ የአምላክ እናት እንኳን ልሆን የቻልኩት እያለች ብዙ ነገር የምታስረዳቸው። ከዛ ደግሞ ሌሎቹ ቅዱሳኑን ሰማዕታቱን ነበር የምታመጣላቸው። ጊዮርጊስን አምጭልኝ ይሏታል። ቅዱስ ዳዊትን አምጭልኝ ይሏታል። እዝራን፣ ሁሉም እንደ ስራቸው ነበር የሚመጡት። ለምሳሌ ቅዱስ ዳዊት በገና ይደረድር ከነበረ በገና እየደረደረ ይመጣና ይገለጽላቸው ነበር። እዝራ መሰንቆን እየመታ እየደረደረ ይገለጽላቸው ነበር። በቀደመ በሚጋደሉበት ክብር እየተገለጹ እመቤታችን ሁሉንም እያስደሰተቻቸው ልቦናቸውን እያጸናች ብዙ ክርስቲያኖች ጸኑ። እንደገና ደግሞ ያላመኑት እስላሞችም ወደ ክርስትና ተመለሱ ይላል። እመቤታችን ይሄንን ለምንድን ነው ያደረገችው? በውስጣችን ጥያቄ እንዲፈጠር እነዛ አንደኛ ትንቢት ነው፣ ትንቢት የተነገረበት ቦታ ነው። ሁለተኛ ደግሞ እየካዱ የነበሩ ሰዎች ነበሩ። የእስልምና እምነት እየበረታ ሲሄድ ሊጠፉ የተቃረቡ ሰዎች ስለነበሩ የልቦናቸው መሻት ጽናታቸውን አይታ እመቤታችን ልጇ ኢየሱስ ክርስቶስን በዚህ ቦታ እየተገለጥሽ ልጆችሽን ትሰበስቢያለሽ፣ ታበረታቻለሽ፣ ታጽናኛለሽ ብሎ ነግሯት ነበርና እመቤታችን እየተገለጠች እነዛ ሲፈሩ ወደኋላ ሊቀሩ የነበሩትን ሊክዱ የነበሩትን ከሰማዕትነት ወደኋላ ይሉ የነበሩትን አጽናናቻቸው። ለበረከት ሁሉ ቤታቸው ይዘው የሚሄዱትን ሁሉ እየሰጠቻቸው ነበር። ከግንቦት 21 ቀን እስከ 25 ቀን ስታነቡት የሚገርም ነው። ያላመጣችላቸው ቅዱሳን የለም። በቃ ልቦናቸው ጸና፣ ደስ አላቸው። በግብፅ ያሉ ክርስቲያኖች ከዛ በኋላ ምንጊዜም ለሰማዕትነት የተዘጋጁ ናቸው። አሁን ይሄ ቤተ ክርስቲያን እዚህ ቦታ ላይ እየተገለጸች ተአምር ሲደረግ መቼም የአገሩ መሪ እስልምና እምነት ያለው ስለሆነ እንደገና ደግሞ ሰይጣን ያደረበት ሰይጣን ያዘጋጀው ሰው ሊመለስ አይችልም። ምክንያቱም የሰይጣን ማደሪያ የሆነ ሰው እንደገና ለጥፋቱ ይዘጋጃልና ብዙ እስላሞች ወደ ክርስትና ሲመለሱ የመጀመሪያው የሚያዝነው ማን ነው? ሰይጣን ነው የሚያዝነው። ከዛ ቀጥሎ ደግሞ የራሱ ሰራዊቶች ማለት ነው። ከብዙ ዓመት በኋላ ያችን ደብረ ምጥማቅ ቤተክርስቲያንን መጥተው አቃጠሏት ማለት ነው። ያቃጠሏት ደግሞ ለምንድን ነው? ክርስቲያኖች ያ ሁሉ ታምር ተደርጎላቸው እመቤታችን ብዙ ድንቅ ስራ ሰርታላቸው አሁንም በእምነታቸው መድከም ጀመሩ፣ ኃጢአት መስራት ጀመሩ። ስለዚህ እስራኤላውያንን እግዚአብሔር አሳልፎ እንደሰጣቸው፣ ለባርነት እንደሚተዋቸው፣ ዝም እንደሚላቸው፣ ለ430 ዘመናት ለስደት እንደዳረጋቸው፣ ግብፃውያንም እንደዚሁ በኃጢአታቸው ያ ሁሉ ነገር የተደረገ ሲክዱ እመቤታችን ዝም አለችና ያ የእስላሙ መሪ ያንን የእመቤታችንን ቤተክርስቲያን ሊያጠፋ ወሰነ ማለት ነው። በዚህ ጊዜ እመቤታችን አሁንም ልክ እንደ ታቦተ ጽዮን ታቦቷን ወይም ደግሞ ቤተክርስቲያኗ የሚታየው ቤተክርስቲያን ቢቃጠልም፣ ቤተክርስቲያን ቢፈርስ፣ ቤተክርስቲያን ቢቃጠል፣ ቤተክርስቲያን ዘላለማዊ ስለሆነች አትጠፋም፣ አትፈርስም። ይህንን ማመን አለብን። ብዙ ቦታ ቤተክርስቲያን እንዲሆነ ቢባልም ቤተክርስቲያን ሕያው ናት፣ የማታልፍ ናት፣ የማትፈርስ ናት፣ የማትጠፋ ናት። በኦሪትም የነበረ ቤተ መቅደስ ፈርሶ እናንተ በመልካም ትኖራላችሁ ቢባልም ቤተ መቅደስ እኛ የምናያት የምንሰበሰብባት የተቀደሰችው ቤተ ክርስቲያን ፈርሶ እንኳን የምናይ ቢሆንም የምትፈርስ ግን አይደለችም። ብርሃናዊ ቤተ መቅደስ ስለሆነች፣ በክርስቶስ ደም የተመሰረተች ስለሆነች፣ መሰረቱ እሱ ስለሆነ፣ መሰረቱ ቅዱሳን ስለሆኑ ቤተ ክርስቲያንን ማንም ሊያፈርስ ሊቋቋም አይችልም። የደብረ ምጥማቅን ቤተ ክርስቲያን ሊያፈርሱ ሲመጡ ግን በታምራት ልክ እንደ ታቦተ ጽዮን እመቤታችን ቦታ አዘጋጅታ ነበር። ያዘጋጀችውም ደግሞ የት ነው? የት ነው? እስቲ ንገሩ። ኢየሩሳሌም ነው። ወደ ኢትዮጵያ እመቤታችን ቦታ አዘጋጅታ ነበር። ያቺ ደብረ ምጥማቅ ከግንቦት 21 ቀን እስከ ግንቦት 25 ቀን ተገልጻ ታምራት ስታደርግ የነበረ፣ ኋላ ደግሞ ከብዙ ዓመት በኋላ ከ100 ምናምን ዓመት በኋላ ነው ይሄ የሆነው። ዘመኑ ብሳሳትም እመቤታችን እንደዚሁ ቦታ አዘጋጀች። ቤተ ክርስቲያኑ ሲያቃጥሉ በወቅቱ የነበሩት 14ኛው መቶ ክፍለ ዘመን ላይ አባ ሚካኤልና አባ ገብርኤል የሚባሉ ታምረ ማርያም ላይ የምናነበው እነዚህ መነኮሳት ያችን ቤተክርስቲያን ከዛ ቤተክርስቲያን የነበረውን የእመቤታችንን ጽሌ ወይም ጽላት ይዘው ጉዞ ጀመሩ። እግዚአብሔር ወደ አመላከታቸው። በወቅቱ ደግሞ እግዚአብሔር የሚመለክባት፣ ነገስታቱ ፈሪሃ እግዚአብሔር ያደረባቸው፣ እመቤታችንን የሚያከብሩ፣ ስለ እመቤታችን የሚያለቅሱ፣ ስለ እመቤታችን መከራ የሚቀበሉ ነገስታት የነበሩባት ሀገር ኢትዮጵያ ነበረችና በመጀመሪያ ደብዳቤ ላኩ። በወቅቱ የነበሩት ማን ናቸው? አጼ ዘርዓ ያዕቆብ ነበሩ ማለት ነው። ለአጼ ዘርዓ ያዕቆብ ምን ብለው ደብዳቤ ጻፉ? አዎ፣ ንጉሥ ሆይ ሺህ ዓመት ያንግሶት፣ እነሆ ምናሉ እናታችን መመኪያችን መጽናኛችን ደብረ ምጥማቅ በአላውያን አማካኝነት ፈረሰችብን። እነሆ መጠጊያ የለንም፣ የምናለቅስበት ቦታ የለንም። እየተገለጸች የምታጽናናን፣ የምታበረታታን፣ ልጆቻችንን የምታሳድግልን ደብረ ምጥማቅን አፈረሱብን ብለው ደብዳቤ ላኩላቸው ማለት ነው። አጼ ዘርዓ ያዕቆብ ገና ያችን ደብዳቤ ሲያገኙ ልብሳቸውን ቀደዱ ይላል። ቀደዱና አለቀሱ። እነሆ እነሱ በምድራዊ ስልጣናቸው በግብፅ የምትገኙ ወይም በግዛታቸው ያለችውን ደብረ ምጥማቅን ቢያፈርሷትም እኛ ግን ሰማያዊ የሆነች እነሱ የማይደርሱባትን እመቤታችን የፈቀደችውን ደብረ ምጥማቅን በዚህ በኢትዮጵያ እንሰራለን ብለው ደስታቸውን ገለጹ ይላል። ከዛ በኋላ እነዛ ሁለት አባቶች የእመቤታችንን ጽላት በጎንደር በኩል አምጥተው ዞረው የት ይደርሳሉ? እንግዲህ ልክ እንደ መስቀሉ ኢትዮጵያን ዞራለች ይላሉ አባቶቻችን። ቀጥታ አጼ ዘርዓ ያዕቆብ ጋር ሆነ ማለት ነው። ደብረ ብርሃን ነበሩና የእመቤታችንን ጽላት ይዘው እንደ መስቀሉ ቦታ ይፈልጉ ጀመር። ቦታ ይፈልጉ ጀመር። የት ይሆን ማረፊያዋ፣ የት ይሆን መቀመጫዋ እያሉ ብዙ ሊቃውንት ያሉባት እየዞሩ ማህሌት እየተቆመ ሰዓታት እየተቆመ ድንኳን እየተተከለ እመቤታችን የት ይሆን ማረፊያ፣ የት ይሆን መቀመጫ፣ የት ይሆን የመረጥሽው እያሉ እየተማጸኑ ይሄዱ ነበር። መታደል እኮ ነው። ነገስታቱ እንደዚህ ለሀገር ለወገን ይተጉ ነበር። ለእመቤታችን ፍቅር ነበራቸው። ለታቦታት ክብር ነበራቸው። ለሕዝብ ይጨነቁ ነበር። አልፈውም ደግሞ ግብፅ ላሉ፣ ምክንያቱም ዘመቻ ሁሉ ይሄዱ ነበር። ለግብፅ ክርስቲያኖች ዘመቻ ይሄዱ ነበር። የመን ድረስ ሄደውና አፄ ካሌብ ይጋደሉ ነበር። ኢትዮጵያውያን እንደዚህ አይነት ደጋግ ቅዱሳን የነበሩባት ሀገር ናትና አፄ ዘርዓ ያዕቆብ ይህንን እየጸለዩ እየለመኑ ሲሄዱ ደብረ ብርሃን አካባቢ እንደገና ደግሞ ታምረ ማርያም የምትባል ቦታ አለች። ይሄኛውም እንደው በደንብ እንድታውቁት በሰሜን ሸዋ ውስጥ ነው። ከደብረ ብርሃን ወጣ ብሎ ሰላ ድንጋይ የሚባል አካባቢ ታቦቷን ይዘው እየሄዱ ማህሌት ቆመው ታቦቷን አሳርፈው እያለ ኃይለኛ ዝናብ ይመጣል። ኃይለኛ ዝናብ ይመጣና አካባቢውን በዝናብ ሲያረሰርሰው ታቦቷ ያለችበት ቦታ ላይ ምንም ነገር ሳይነካው ይቀራል። ከዛ ጉዞ ይጀምራሉ። በፈቃዷ ምን ይሆናል? ታምረ ማርያሙ እንደተቀመጠ ይረሳና ይሄዳሉ። የተወሰነ ርቀት ከሄዱ በኋላ የእመቤታችንን ታምር አብረው ነውና ይዞ የሚሄዱ ሲፈለግ ይጠፋል። ፈልጉ ተባለና ቢመለሱ እዛ ቦታ ላይ አሁንም ዝናብ እየዘነበ ታምረ ማርያም ያለችበት ቦታ ላይ ፀሐይ ወጥቶ ይገኛል ማለት ነው። በዚህ ሰዓት ለንጉሱ ሲነገራቸው በሉ እዛ ቦታ ላይ እመቤታችን ታምር የምትፈጽምበት ነው። ታምረ ማርያም እዛ ቦታ ላይ ክብር ስላገኘ ታምሯንም ስለገለጸችበት ቤተ ክርስቲያን ስሩበት፣ ስሟንም ታምረ ማርያም ይባል ተብሎ እንግዲህ ሁላችንም ያየነው ስለሆነ የምንነግራችሁ እስካሁን ድረስ አለች። ብዙ አገር ከዞረች በኋላ ዛሬ ደብረ ምጥማቅ የምትባለው አካባቢ ከአዲስ አበባ 200 ኪሎ ሜትር ከደብረ ብርሃን 70 ኪሎ ሜትር የሚሆን ርቀት ላይ ታቦቱን የተሸከሙት አባት ቀጥ ብለው ቆሙ። መንቀሳቀስ አቃታቸው። ከዛ ለንጉሱ ይነገራል። ለንጉሱ ሲነገራቸው አሞት እንደሆነ ጠይቁት ተባለ። አላመመኝም አለ፣ ግን መሄድ አልቻለም። እስቲ ጸሎት እናድርግ ድንኳን ይተከልልኝ ብለው ሱባኤ ቆሙ። እመቤታችን ተገለጸችና ዛቲ ይእቲ ምዕራፌ ለዓለም፣ ይህች የመረጥኳት ቦታ ናት፣ እዚች ቦታ ላይ ቤተክርስቲያንን ስራ ብላ ለአፄ ዘርዓ ያዕቆብ እመቤታችን ነገረቻቸው። በዚህ ሰዓት አፄ ዘርዓ ያዕቆብ እንግዲህ አባቶቻችን እንደሚነግሩን አጋጣሚ እኔም መጽሐፉን ጽፌያለሁ በእመቤታችን በዚህ ዙሪያ ላይ ምን አሉ? እንደ ሕፃን ዘለሉ ይላል አፄ ዘርዓ ያዕቆብ። እመቤቴ ታረቀችኝ፣ ቦታዋንም መረጠችልኝ፣ ቦታዋን መረጠችልኝ፣ እመቤቴ ታረቀችኝ ብለው ዘለሉ እንደ ሕፃን ይላሉ። ከዛ በኋላ በሉ ቤተ ክርስቲያኗን ስሩ ብሎ እንግዲህ ንጉሥ ያዘዘው ማንም አይከለክልም። ቦታው ደግሞ ባህር ነው። ያ ቦታ ባህር ነው። ባህር ስለሆነ ይሄ ባህር እንዴት ይሆናል? ባህር ላይ ደግሞ ወደፊት አንቸገርም ወይ ብለው እመቤታችን እንደገና ጠየቋት። እንዴት አድርጎ ባህሩ እንደሚሸሽ ደረቅ መሬት እንደሚሆን እመቤታችን ነገረቻቸውና የሆነ እንደ ማረሻ የሚያክል ወርቅ ያንን ጨምርበት ተባለ። እንግዲህ ያንን ሲያደርጉበት ውሃው ይሸሻል። ከሸሸ በኋላ እዛ ቦታ ላይ ቤተ መቅደሷን ሰሩ። እመቤታችንን በክብር አሳረፏትና ቆዩ። ቤተ ክርስቲያኗ እንግዲህ ጉልት ሰጥተዋት ሊቃውንት ተመድበው ብዙ አገልግሎት እየተሰጠ እንደውም አፄ ዘርዓ ያዕቆብ ከሚመሰገኑበትና በታሪክ ከሚጠሩበት አንዱ በ15ኛው መቶ ክፍለ ዘመን የሁለት ሰንበታት ክርክር ነበር። ቅዳሜና እሁድ ላይ ክርክሮች ነበሩ። አሁን ዛሬ ቅዳሜና እሁድ እንድናከብር በ1441 ዓመተ ምህረት ውሳኔ እንዲሰጥበትና ሊቃውንቱን አከራክረው መፍትሄ የተገኘባት ቦታ ይህች የደብረ ምጥማቅ ቤተክርስቲያን ናት ማለት ነው። ከግብፅ የመጣችው እዛ ቦታ ላይ ተከራክረው ሊቃውንቱ ሁሉ በዝተው የነበረበት ትልቅ ቦታ ነው። ይሄ ከሆነ በኋላ ከተወሰነ ጊዜ በኋላ ደግሞ እመቤታችን እዛ ቤተክርስቲያኑ ካለበት እንዶድ ዋሻ ወደሚባል ቀስተ ደመና አሳየች። ቀስተ ደመናውን አይተው እንግዲህ እሳቸው ደግሞ በጣም በሱባኤ የታወቁ ናቸው። እመቤታችን ይማጸናሉ። እመቤቴ ይሄ ምንድን ነው ብለው ጠየቋት። ይሄማ የምትሰወርበት ነው አለቻቸው። እንግዲህ እንደ ጓደኛ የምታናገራቸው እየቀረበች ሀሳባቸውን ሁሉ የምታቀናላቸው ጠላቶቻቸውን ድል የምታደርግላቸው አፄ ዘርዓ ያዕቆብ ስለ እመቤታችን ልጆቻቸውን እንኳን ያስገደሉ ናቸው። በእመቤታችን አይደራደሩ። መጽሐፍትም ጽፈውላታል፣ ሊቅ ናቸው። ከዛ እመቤቴ ሆይ ወዴት ነው የምትሰወሪ? እኔን ለማን ትተሽ፣ እኔን ለማን ትተሽ ነው የምትሰወሪ ብለው 7 ቀን ከቆሙ ሳይቀመጡ ከዘረጉ ሳያጥፉ ይላሉ አለቀሱ ይላል። በሰባተኛው ቀን እመቤታችን ተገለጠችና አንተ ምነው ጡት እንዳስጣሉት ልጅ ምርር ብለህ ስለምን ታለቅሳለህ? እኔ እሰወራለሁ ያልኩት ጽላቴ ይሰወራል፣ ክፉ ሰው ይመጣል፣ ቤተ ክርስቲያንን የሚያቃጥል ካህናትን የሚገድል ጨካኝ ሰው ይመጣል። ለካ ግራኝ ሊመጣ ነው፣ ከአንተ በኋላ ሊመጣ ስለሆነ በል ጽላቴን ሰውር ብላ እንዶድ ዋሻ ይባል ነበር ያኔ። እዛ ቦታ ላይ አሳየቻቸው። እዛ ቦታ ሲሄዱ ዋሻዎች አሉ። እንደገና ያ ወደ ታች የመጣው ባህር ውስጥ ለውስጥ መሄጃ አለው። ያ ቦታ ደግሞ 7 በሮች አሉት። በነዛ 7 በሮች ጽላቷን የተሸከሙ አባቶች አንድ ጽላት አይደለም ወደ 4 ነው። እንደገና የወርቅ ጫማ የወርቅ ልብስ የለበሱ ታቦታቱን አጅበው ውስጥ ለውስጥ ከገቡ በኋላ ባህሩን አገኙ። ባህሩ መሃል ደግሞ ደሴት አለ። ታቦቷን በክብር አስቀመጡ። ያንን ዘጉ። እዛው ትንቢት ነገረቻቸው። በል ይሄ ቦታ የጻድቃን መገኛ ይሁንልህ፣ ስምህን ከስሜ ጋር አስተባብሮ የሚጠራውን እዚህ ቦታ ላይ የሚመጣውን በህልም በተከስቶ እኔ እገለጥለታለሁ፣ ሐሳቡን እፈጽምለታለሁ። በግብፅ እንደነበረው እንደምገለጥ ሁሉ አንዴም አይደለም ሁልጊዜ እዚህ ቦታ እየተገለጽኩኝ ለነፍስ የሚሆን ለጽድቅ የሚሆን ስራ አሰራዋለሁ። እንደገና ደግሞ ገቢረ ተአምራት እየተደረገ በመጨረሻው ዘመን እንሆ ያለ ጊዜዋ በቅላ ያለ ጊዜዋ ለመንፈሳዊ አገልግሎት የምትውል ዛፍ በበቀለች ጊዜ ደግሞ ሁሉ ተአምር ይገለጻል ብላ እመቤታችን አስረዳቻቸው። እሳቸው እያለቀሱ ሁሉ ነገር አድርገው ሊመለሱ ሲሉ እንግዲህ የእግዚአብሔር መንፈስ ያለበት ሰው እንግዲህ አባቶቻችን ለእግዚአብሔር ብለው ራሳቸውን አሳልፈው ይሰጡ እንደነበረ ዛሬ አክሱም ጽዮን አካባቢ የእመቤታችን የጽዮንን ታቦት ተከትለው ኢየሩሳሌም አንመለስም ብለው እንደቀሩት እንደዚሁ ታቦቷንና ሌሎች እንግዲህ የመሪጌቶቹ የሚገቡበት ሌላ ነው። ያየሁትንና በሮቹንም ስለማውቅ ነው የምናገረው፣ ሌላ ትምክህትም አይደለም። ካህኑ በካህን በር ነው የሚገባው፣ ደብተራው በደብተራው፣ ዲያቆኑ በዲያቆኑ 8 በር አለው። በዛ ከገቡ በኋላ ሊወጡ ሲሉ በሉ እዘጋዋለሁ አሉ። እነዛ ግን እግዚአብሔር አዘጋጅቷቸዋልና እኛስ እሷን ትተን አንወጣም አሉ። ዛሬ ቅዱሳን ተብሎ እዛ ቦታ ላይ እያገለገሉ የሚገኙት እዛ ቦታ ላይ የተሰወሩት አባቶች ናቸው። እንዴት ተሰወሩ? እግዚአብሔር ነው የሚያውቀው። እና እነዛ አባቶች ገዳሙን እያገለገሉ ለብዙ ዓመት ቆዩ። በቅርብ እንግዲህ ከሰባው መጨረሻ በኋላ ለምስክርነት በአሁኑ ሰዓት በሕይወት ያሉ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የነበሩ አቡነ ኤፍሬም የተነገራቸውን እነግራችሁና እናሳጥረዋለን። ምክንያቱም ጊዜዋ ያቺ ቦታ ማን ናት? ይቺ ቦታ የጻድቃን መገኛ ትሁንልህ፣ የቅዱሳን መገኛ ትሁንልህ ተብሎ እርግጥ በአፄ ካሌብ ዘመንም ትንቢት የተነገረላት ነው። በ6ኛው መቶ ክፍለ ዘመን ከ1000 ዓመት በኋላ ነው ይሄ ነገር የሆነው። ዛሬ ጻድቃን እየተባለች ብዙ ታምር የምታደርገው ቦታ ያቺ ናት ማለት ነው። እና እኚህ አቡነ ኤፍሬም ገና በተማሪነታቸው እዛ ቦታ ላይ ይመጣሉ። ሰው የለም። ያኔ የሚባለው እንዶድ ዋሻ ነው የሚባለው። እዛ ቦታ ላይ መጥተው ከአንድ መሪጌታ ጋር ሲጸልዩ የነገሩንን ነው። በሰባተኛው ቀን የሆነ መስኮት ነገር ላይ መጣች በህልም ያሉ። ከዛ በኋላ አንተ እስከ ዛሬ ድረስ ለምን ሳትጠይቀኝ ቀረህ አለችኝ አሉ። ደግሞ አንቺ ማነች ስላቸው እኔ አስካለ ማርያም እባላለሁ። በል አንተ ይሄ ወንበር ያንተ ነው ብላ፣ ይሄ የስላሴ ወንበር ነው፣ ይሄ ወንበር ያንተ ነው፣ ስላሴ ወንበር ላይ ትቀመጣለህ፣ ሁልጊዜ በዚህ ወንበር ላይ ነው የምትቀመጠው ብላ ነገረችኝ አሉ። አንተኛው ደግሞ ወደ ዓለም ሂድ ተባለ ጓደኛችን። ከዛ በኋላ እንግዲህ ታሪኩ ረጅም ስለሆነ በየቦታው ይሄ የስላሴ ወንበር ነው ሲሉ፣ ምንኩስና ሲቀበሉ፣ ጳጳስ ሲሆኑ ሁሉን ነገር ከስላሴ ጋር ነው የሚያገኙ። መጨረሻ ግን ደብረ ብርሃን ስላሴ ሊቀ ጳጳስ ለስንት ዓመት? ለ20 ዓመት መሰለኝ፣ ለዛ ለ20 ዓመት ሳይንቀሳቀሱ አሁን ገና ነው ጡረታ የወጡት። እዛ ቦታ ላይ ልዩ ፍቅር አላቸው እና ያቺ ቦታ እስካሁን ድረስ እንግዲህ መቼም ያየነው ስለምንናገር ነው። ከ84 ጀምሮ ገዳሟ ሰውም አልነበረባት። አሁን የምናገኛቸው 6 እና 7 መነኮሳት የነበሩባት ቦታ ናት። እነሱም ዛሬ ቦታው ሰው ስላልነበረው፣ ውሃ ስለነበረው፣ ጨለማ ስለሆነ ታመው እናት እየተሰቃዩ የሚገኙ ቢሆንም በየጊዜው ሲሰራ ሲያድግ ሲያድግ ዛሬ እንግዲህ በትናንትናው ዕለት እንኳን ቢያንስ ቢያንስ እንደው ከ40 ከ60 ከ70 ሺህ በላይ ሰው ሄዶ እያከበረ በቀን 4 5 አውቶቡስ እየሄደ ማለት ነው። የሚበሉት አጥተው እየለመኑ እንዳልነበረ፣ የሚረገጥ ቦታ እንዳልጠፋ ዛሬ ደግሞ በዓለም ላይ ጊዜው ምንድን ነው የሆነ በአጭር ጊዜ ተተክላ ታምር የምታደርግ የተባለችው የሆነች ዛፍ በቀለች፣ በጣም አደገች፣ ከበሮ ሆነች ማለት ነው። ያ ምልክት። እንደገና ደግሞ በ1989 ዓመተ ምህረት ምንድን ነው የሆነው? ጸበል የነበረችው አንድ ትንሽ ናት፣ የአይን ጸበል እየተባለች ሁሉም ሰው የሚጠቀምባት፣ ድንገት ከዛ ከተሰወረችበት ቦታ ዛሬ ጸበል ሆኗል። ከዛ ውስጥ ጸበል ይፈነዳና ያ ጸበል ዛሬ ያለማንም ያለ ካህን እያጠመቀች ብዙ ሰው እየተፈወሰ ከኤችአይቪ፣ ከካንሰር፣ ከተለያየ ምስክርነትም በመጽሐፍ በተለያየ መንገድ ወጥቷል። ይህን የምንናገረው ዕለቷ ስለሆነ የእሷን ጊዜ እንድንሰማ ነው። እመቤታችን በግብፅ ስትገለጽ እንደነበረ ያንን በታምረ ማርያም ላይ የምናገኘው፣ ኢትዮጵያ የምንሄድ የምናገኘው ሕያው ምስክር ስለሆነ፣ እንደው እኛም ራሳችን ምስክር ስለሆንን፣ ሌሎቻችሁ ሄዳችሁ ምስክር ስለምትሆኑ፣ መጽሐፍት ምስክሮች ስላሉን፣ እንደገናም ደግሞ እመቤታችን ስለመገለጿ እንደገና በግብፅ እንኳን በዘይቱን ቤተክርስቲያን ላይ ስትገለጽ እንደነበረ ሌላ ምስክር አለ። ዛሬም እየተገለጠች ብዙ ድንቅ ስራ እየሰራች ከምንነግራችሁ በላይ ብዙ ስራ እየሰራች ያለችበት ቦታ ስለሆነ ከግንቦት 21 እስከ 25 የተገለጸችበት በዓል ኢትዮጵያ ተከብሯል። አሁንም እስከ ቅዳሜ ድረስ በጸሎት ይከበራልና እንደው የቦታዋ ፍቅር የቦታዋ በረከት እንዳይቀርብን አምላካችን ምንድን ነው ያለው? እኔ ከማደርገውም በላይ ታደርጋላችሁ። መነሻችን የእመቤታችን ደግሞ ለቅዱሳን ለሐዋርያት አይደለም፣ ከሐዋርያት በላይ ናት። ቅዱሳን ይገለጻሉ፣ እመቤታችን እየተገለጸች ነው። ቅዱሳን ሙት እያስነሱ ነበር፣ እመቤታችን እያስነሳች ነው። ቅዱሳን በአጸደ ሥጋም እያሉ ከሞቱም በኋላ ሲያስነሱና ታምራት ሲያደርጉ እናያለን። ለምሳሌ አምላካችን ኢየሱስ ክርስቶስ በደብረ ታቦር ላይ ሲገለጽ ማን ማን ነበር? ሙሴ ነበር አይደል? ማን ነበር ሌላ? ኤልያስ ነበር። እነዚህ እኮ ከተሰወሩ ካረጉ ከሞቱ በኋላ፣ ኤልያስ ከሞተ ማን ነው? ሙሴ ከሞተ በኋላ፣ ኤልያስ ከተሰወረ በኋላ በአካል ልክ በአካል ሆኖ ሲታዩ ነበር። ስለዚህ ቅዱሳን እንዲህ የሚገለጡባት ቤተክርስቲያን ናት። ታምራት የሚያደርጉባት ቤተክርስቲያን ናት። በእምነት የሚያጸኑባት ቤተክርስቲያን ናት። ስለዚህ እኛ በመንፈስ የምንኖር፣ እግዚአብሔርን የምናገለግል፣ ቤተክርስቲያንን የምናውቅ ከሆነ ለመዳን ከኛ በላይ ቅርብ የለም። እግዚአብሔርን እንድንጠቀም ከኛ በላይ የሚጠቀም የለም። አንዳንዴ ባዕድ የምንሆንበት የእምነት ጎደሎነት እንጂ እመቤታችንን ይዘን ምን እናጣለን? እመቤታችንን ይዘን እንመካለን። ግን ኃጢአት ስለምንሰራ ኃጢአታችን ክብሯን ስለሚቀንስብን፣ በደላችን ክብሯን ልዕልናዋን ስለሚያስቀርብን የምታደርግልን እንዴት እንደምንጠበቅ፣ እንዴት እሷ ከልጇ ባገኘችው ቃል ኪዳን እንዴት እንደምትሰበስበን፣ እንዴት እንደምትጠብቀን ብናውቀው ለዘላለም። ምክንያቱም ቅዱሳን እንኳን ደመና እየጠቀሱ እኮ ሌላ ሀገር ይሄዱ ነበር። ይሄ ቅድስና ነው። ደመናውን እየጠቀሱ ተራራው አይገድባቸው፣ ሸለቆ አይመልሳቸው፣ የፈለጉበት ሄደው ሰርቶ ይመጣል። ሙታንን የሚያስነሱ ነበሩ። የአምላክ እናት ደግሞ ምን የሚያቅታት ነገር አለ? ስለዚህ ከእኔ በላይ ትሰራላችሁ እየተባለው አምላካችን ኢየሱስ ክርስቶስ ብዙ አድኖናል። እኔ በምሰጣችሁ ጸጋ በምሰጣችሁ ክብር እየተገለጻችሁ ማጽናናት፣ ማስተማር፣ መፈወስ፣ ማበረታታት፣ ብዙ ድንቅ ስራ መስራት ማለት ነው። ስለዚህ እመቤታችን እየተገለጸች ታምራት ስታደርግ የነበረችበትን ዕለት ከግንቦት 21 እስከ 25 ቤታችሁም ታምረ ማርያም ካላችሁ ወይም ደግሞ በ social media ውም እየተጠቀማችሁ ይህን ማሰብ ነው። እመቤታችን ለሁላችንም በክብር ትገለጽልን። አምላካችን ኢየሱስ ክርስቶስ ለቅዱሳን በገባው ቃል ኪዳን መሰረት እንሆ እነሱንም አማላጅነታቸውን አምነን ክብራቸውን አውቀን እንድንጠቀም እግዚአብሔር ቅዱስ ፈቃድ የእመቤታችን አማላጅነት አይለየን።